እሺ፣ እግዚአብሔር አባታችን እጅግ አድርገን እናመሰግነዋለን። ባለፈው ጊዜ እያየን እንደነበር አሁንም ጥናታችን የምንቀጥል ይሆናል። ጥናታችን ከመቀጠል በፊት ግን በጸሎት እንጀምራለን። ስንበረከክ ወንድማችን ጸሎት ያደርግልናል። ከዛ በኋላ እንቀጥላለን።
ቅዱስ እጅግ ኃያልና አፍቃሪ አምላክ፣ ስለወደድክን፣ አንድያ ልጅን አሳልፈህ ስለሰጠን፣ በልጅህ ደግሞ ልጆች ተብለን እንድንጠራ ሙሉ ማዕረግ ስላገኘን ደግሞ እናመሰግንሃለን። አሁንም አባ በፊትህ አለንና በመንፈስ ቅዱስ እንድትሞላን፣ ቃልን ስናጠና በትክክል ልንረዳ እንድንችል በመንፈስ ቅዱስ እንድትሞላን፣ እንድትቀባን፣ አእምሯችን ደግሞ እንድትከፍትልን፣ መንፈሳችን ከመንፈስህ ጋር እንዲዋሃድ፣ እንዲስማማ እንድታደርግልን እንማጸናሃለን። ያው በተጻፈበት በዛው መንፈስ እኛም እንድንረዳ እርዳን። በተለየ መልኩ ደግሞ ስለ መንፈስ ቅዱስ ስራ ስናጠና እባክህ በትክክል እንድንረዳ፣ በዚህ በመጨረሻ ዘመን በትክክል ተቀብለን ሙሉ በሙሉ ተሞልተን ስራን መፈጸም እንድንችል እርዳን፣ ደግሞ ማስረዳን። በምትወደው በልጅ በኢየሱስ ክርስቶስ ለመንን፣ አሜን።
አሜን። እግዚአብሔር ይባርክ። አሁን ለመጥቀስ እንደሞከርኩኝ ባለፈው ጊዜ መንፈስ ቅዱስ ማን እንደሆነ እንዲሁም ደግሞ መንፈስ ቅዱስን እንዴት እንደምንቀበል አይተን ነበር። ልክ ባለፈው ጊዜ እንዳየን መንፈስ ቅዱስ የእግዚአብሔር አብ መንፈስና የልጁ ኢየሱስ ክርስቶስ መንፈስ እንደሆነ በአጭር አይተን ነበር። ዛሬ ደግሞ የምናየው የእሱ ስራ ነው። ስራው ምንድን ነው? የመንፈስ ቅዱስ ስራ ምንድን ነው? እንዲሁም ደግሞ ከሰው መንፈስና ከሰይጣን መንፈስ ጋር እንዴት ይመሳሰላል የሚለው ነውና እስኪ የመንፈስ ቅዱስ ስራ ምንድን ነው? መጽሐፍ ቅዱስ ምን ይላል? እንዴት ይሰራል? ስራው ምንድን ነው የሚለው ነውና እስኪ መጽሐፍ ቅዱስ ምን ይላል?
እግዚአብሔር ባርክ ወንድሜ፣ በጣም ወሳኝ ጥያቄ ነው እና ምናልባት ከዛ በፊት በአንድ ቪዲዮ፣ ከዚህ ቪዲዮ በፊት በአምስተኛ ሳይሆን ሌላ ቪዲዮ በመንፈስ በሚለው ርዕስ ላይ ያቀረብኩትን አንድ ሀሳብ ላንሳና ከዛ ወደ ስራው እንመጣለን ማለት ነው። እስቲ በብሉይ ኪዳን፣ በአዲስ ኪዳን ወይ ደግሞ በግሪክ እንደዛም ደግሞ በ Hebrew መንፈስ ቅዱስን እንዴት ይገልጻል መጽሐፍ ቅዱስ? መንፈስ ቅዱስ ብቻ አይደለም፣ እርኩስ መንፈስም የሰው መንፈስንም በምን መልኩ ይገልጻል? ለምሳሌ አንድ መንፈስ ወይ የሰው ነው ወይ የሰይጣን ነው ወይ ደግሞ ቅዱስ የሆነ የእግዚአብሔር ነው ማለት ነው። ስለዚህ የሚለየው ማን ነው? Possessor ኡ ነው ወይ ደግሞ ያ ያለው ነው ማለት ነው። የሰው መንፈስ ከሆነ የሰው ነው፣ ሰው ነው ማለት ነው። የእግዚአብሔር ከሆነ እግዚአብሔር ነው፣ መለኮት ነው ማለት ነው። የመለኮት መንፈስ ነው። Just ያን ኃይል ነው ያለው። የሰይጣን መንፈስ ከሆነ ደግሞ ሰይጣን ነው፣ ራሱ ሰይጣንን የሚወክል ነው እንጂ መንፈስ ልክ አካል አለው በሚለው ነገር ብዙን ጊዜ የምንገልጽ፣ ምናልባት እስቲ ያን በብሉይ ኪዳን ግሪክ እንዴት ይገልጻል? ምናልባት በቃላቶቹ ቀጥታ እንድናይ እፈልጋለሁኝ። እስቲ ከመጽሐፍ ቅዱስ ያን ተመሳሳይ term ኦችን ከብሉይ ኪዳንም ከአዲስ ኪዳንም ወይ ደግሞ በሌላ በኩል በግሪክም በ Hebrew ም እናይና ተመልሰን ወደ ስራው እንመጣለን ማለት ነው። ወደ ስራው እንመጣለን። እስቲ ወደዛ ምናልባት ሁላችንም አንድ ላይ እንድናይ ወደዛ ልጋብዛችሁና ወደ መጽሐፍ ቅዱሱ እንመለስና አንዳንድ ሀሳቦች አለን። ለምሳሌ ቅዱስ መንፈስ የሚለውን ሀሳብ እኒ መንፈስ ቅዱስ የሚለውን በብሉይ ኪዳን ሐዋርያ መዝሙረ ዳዊት ላይ አንድ ቦታ ሄደን እኔ መዝሙረ ዳዊት ምዕራፍ 51፣ ምዕራፍ 50 ቁጥር 11 ላይ እንዲህ የሚል አለ፣ ስለ መንፈስ ቅዱስ ሲናገር ማለት ነው። እኔ የፈለግኩት እንዴት መንፈስ ቅዱስን እንደዛም ደግሞ የሰው መንፈስን በተመሳሳይ ደግሞ እርኩስ መንፈስ የሚለውን እንዴት እንደምጠቀም መጽሐፍ ቅዱስ Strong ወይ ደግሞ የመጀመሪያው Hebrew እንደዛ እንድናይ ፈልጌ ነውና እስቲ ወደዛ ሄደን እኒ ለምሳሌ መዝሙር ምዕራፍ 50 ቁጥር 11 ላይ እንዲህ የሚል ሀሳብ እናገኛለን። Okay፣ 51፣ sorry፣ 51 ቁጥር 11 ላይ እኒ የድና ምንን ከፊቴ አትጣለኝ፣ ቅዱስ መንፈስህንም ከእኔ ምን አታርግ፣ አትውሰድብኝ።
ከፊትህ አትጣለኝ፣ ቅዱስ መንፈስንም ከእኔ አትውሰድብኝ። እስቲ ቅዱስ መንፈስ የሚለውን Strong word ኡን እኒ ምን ይላል? Cast me not away from your presence and take not your Holy Spirit from me. So spirit የሚለው H7307 ነው። ይሄ ምንድነው? ስለ መንፈስ ቅዱስ እያወራ ነው። ግን ከኋላ holy የሚለው አለ። H6944 ማለት ነው። Holy የሚለው አለ። Spirit የሚለው H7307 ነው። ይሄ በብሉይ ኪዳን በ Hebrew ነው ማለት ነው። ይሄ HH የሚለው በ Hebrew በቁጥር ሲቀመጥ ነው ማለት ነው። ይሄ paragraph የሚባል ነገር የለም። ይሄ ምዕራፍ የሚባል ነገር የለም። መጀመሪያ ሲጻፍ እንዲሁ ጥቅል ስለሚጻፍ በቁጥር ኮድ ይሰጣል እና ያ ቁጥር ነው spirit ተብሎ የተተረጎመ። ምን የሚለው H7307። እሺ፣ ይሄ ምንድን ነው? ቅዱስ መንፈስ ነው ማለት ነው። Your Holy Spirit። እሺ፣ ሌላ ደግሞ እርኩስ መንፈስ የሚለውን ደግሞ እስቲ እኒ እርኩስ መንፈስ የሚለውን ከመጽሐፍ ቅዱስ ወደ ሳሙኤል እንሂድና አንድ ቦታ እናያለን። ምዕራፍ 16 ቁጥር 15 ላይ፣ አንደኛ ሳሙኤል ምዕራፍ፣ እሺ፣ ምዕራፍ 16 ቁጥር 15 ላይ ይመስለኛል። ሄደን እኔ እስቲ እንዲህ የሚል ሀሳብ እናገኛለን። ቁጥር 15 ላይ ሳኦልም የሳኦል ባሪያዎችም እነሆ ክፉ መንፈስ ከእግዚአብሔር ዘንድ ያሰቃይሃል። ክፉ መንፈስ ከማ ዘንድ? ከእግዚአብሔር ዘንድ ያሰቃይሃል። እስቲ ወደ Strong ስንቀይር፣ and the Saul servant said unto him, behold now the evil spirit from God trouble thee. እዚህ ጋር ምንድን ነው የምለው? እርኩስ መንፈስ ይላል። Evil spirit። Evil የምለው H7451 ነው። ልክ ቅድም 49 ምናምን በዛ መልኩ እንዳስቀመጠው ማለት ነው። Spirit የምለው ግን H7307 ነው። የ holy ም ያ ነው። Holy ብቻ ነው የለየው እንጂ spirit፣ Holy Spirit፣ spirit H7307 ነው። የዚህኛውም evil spirit H7307። ይሄ እንግዲህ ቅዱስ መንፈስንም እርኩስ መንፈስንም በዛ መልኩ ይገልጻል ማለት ነው። ሌላ የሰው መንፈስን እስቲ እኒ የሰው መንፈስ የምለውን ዘካርያስ ምዕራፍ 12 ቁጥር 1 ላይ እንዲህ የሚል ሀሳብ እናገኛለን። ምን ይላል እዛ ላይ? ስለ እስራኤል የተነገረው የእግዚአብሔር ቃል ሸክም ይህ ነው። ሰማያትን የዘረጋ ምድርንም የመሰረተ የሰውን መንፈስ በውስጡ የሰራ እግዚአብሔር እንዲህ ይላል። የማ መንፈስ? የሰው መንፈስ። አሁንም ይሄኛውን Strong ሄደን ስናይ ተመሳሳይ ሀሳብ እናገኛለን ከመጀመሪያው ጋር ማለት ነው። ምን ይላል? The burden of the word of the Lord for Israel, says the Lord, which stretched forth the heaven and lays the foundation of the earth and formed the spirit of man within him. So the spirit of man, the spirit of man, H7307. የሰውም የርኩስም ቅዱስም የሚለው መንፈስ የሚለው ቃል አንድ ነው ማለት ነው። መንፈስ አንድ ነው። ግን የሚለየው ቅዱስ የሆነው አብ ቅዱስ እንደሆነ ክርስቶስ ራሱ ዮሐንስ ወንጌል 17:11 ላይ ይናገራል። ቅዱስ አባት ሆይ ይላል። ሐዋርያት ሥራ ምዕራፍ 4 ቁጥር 30 ላይ ስናይ in the name of your holy child ነው የሚለው፣ ቅዱስ ልጅ እንደሆነ በዛ መልኩ ያስቀምጥልናል። ስለዚህ ቅዱስ ነው ማለት ነው ልጁ። ቅዱስ ነው ማለት ነው ልጁ። ቅዱስ ነው ማለት ነው አባት። ስለዚህ የአብ መንፈስ ነው ማለት ነው መንፈስ ቅዱስ። የልጁ መንፈስ ነው ማለት ነው መንፈስ ቅዱስ። እርኩስስ ሰይጣን ነው። የሰይጣን መንፈስ ምንድን ነው የሚባለው? እርኩስ መንፈስ ነው የሚባለው። ሰው ሰው ነው፣ የሰው መንፈስ ነው የሚባለው። ሰው ወይ ከእርኩስ መንፈስ ጋር ይስማማል፣ ወይ ከቅዱስ መንፈስ ጋር፣ ወይ ደግሞ መንፈስ ቅዱስ ጋር ይስማማል። እርኩስ መንፈስ የእርኩሱ ነው። ቅዱስ መንፈስ የቅዱሱ ነው። የሰው መንፈስ የሰው ነው ማለት ነው። ይሄ በብሉይ ኪዳን ውስጥ ያለው ሀሳብ ነው። እስቲ ብሉይ ኪዳን ውስጥ በዚህ መልኩ አየን፣ በ H ወይ ደግሞ በ Hebrew አየን። በአዲስ ኪዳን ደግሞ ሄደን ተመሳሳይ ቃል እንዴት በተመሳሳይ ሶስቱንም ቃላቶች እንደሚጠቀም ማለት ነው። እስቲ መጀመሪያ ሉቃስ እንሂድና ቅዱስ መንፈስን እኒ ሉቃስ ምዕራፍ 11:13 ላይ እንዲህ የሚል ቃል እናገኛለን። ይሄኛው በ G ነው የምንጠቀመው፣ ግሪክ ስለሚል ማለት ነው። እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠትን ካወቃችሁ በሰማያት ያለው አባት ለሚያምኑት እንዴት አብልጦ መንፈስ ቅዱስ ይስጣቸው። መንፈስ ቅዱስ ይስጣቸው። እስቲ ይሄን እንግዲህ እንደቅድሙ ወደ Strong ቀይረን እኒ ወደ Strong ይሄ በ G ነው የሚሄደው ማለት ነው፣ በግሪክ ስለሆነ። If ye then being the evil know how to give good gift unto your children, how much more shall your heavenly Father give the Holy Spirit to them that ask him? The Holy what? Spirit. Holy በግሪክ H40 ነው። እንደዛም ደግሞ spirit ደግሞ የምለው ምንድነው ማለት ነው? G4151 ነው ማለት ነው። G4151 spirit ይላል። እንግዲህ አሁን G4151ን ያዙልኝ። Holy Spirit G4151 spirit ነው ማለት ነው። የ holy ነው። እስቲ እንቀጥልና እርኩሱን ደግሞ እኒ እርኩስ መንፈስ የምለውን ሐዋርያ ሥራ ምዕራፍ 19 ቁጥር 15 ላይ ሄደን እኒ ሐዋርያ ሥራ ምዕራፍ 19 ቁጥር 15 ላይ እርኩስ መንፈስ የምለውን ነገር እናያለን ማለት ነው። ሐዋርያ ሥራ ምዕራፍ 19 15 ላይ እንደዚህ ይላል። ክፉ መንፈስ ግን መልሶ፣ actually ምን ያደርጋል ማለት ነው? ይናገራል ማለት ነው። ክፉ መንፈስ ይናገራል ማለት ነው። ያ ማለት ያ ክፉ መንፈስ ከሴጣን ውጭ ሌላ አካል ነው ማለት አይደለም። ሴጣን ራሱ ነው። Thought፣ mind፣ ሀሳቡ፣ character ኡ ማለት ነው። እና ክፉ መንፈስ ግን መልሶ ኢየሱስን አውቀዋለሁ፣ ጳውሎስንም አውቀዋለሁ፣ እናንተስ እነማን ናችሁ አላቸው። ያውቃል ማለት ነው። ይህ መንፈስ ያውቃል። ጳውሎስን አውቃለሁ፣ ክርስቶስንም አውቃለሁ፣ እናንተ ግን ማን ናችሁ ብሎ ይጠይቃልም ማለት ነው። ስለዚህ ሙሉ character የአንድ የሰብአዊነት የአንድ አካል criteria ያሟላል። ያ ማለት ያ መንፈስ ከሰይጣን ውጭ ሌላ አካል ነው ማለት አይደለም። ብዙዎቻችን ምናልባት እዚህ ጋር እንስታለን ብዬ አስባለሁኝ እንደገባኝ ማለት ነው። ስለዚህ አሁን እንግዲህ እስቲ G Strong ኡን እኒ እንደ ቅድሙ ማለት ነው። ምን ይላል? And the evil spirit ይላል። The evil spirit answered and said, Jesus I know, and Paul I know, but who are ye? I know, I know የምለው ቃል አውቀዋለሁ አውቀዋለሁ ነው። ስለዚህ አንድ አካል ነው የሚያውቀው ማለት ነው። እንደ ብዙዎቻችን የምንረዳው ከሆነ መንፈስ አካል አለው ብለን የምናውቀው ወይ ደግሞ ስለሚያውቅ ስለምናገር አካል አለ የምንል ከሆነ የሰይጣን መንፈስም አካል አለ ማለት ነው። ሌላ አካል መንፈስ የሚባል አካል አለ ማለት ነው። Which is completely wrong ማለት ነው። መንፈስ ቅዱስ ክርስቶስ የሚለውን ቃል እናያለን። ስለዚህ ምን ይላል? Evil spirit የሚለው፣ spirit የሚለው አሁንም G4151 ነው። ልክ ቅድም Holy Spirit ስል spirit የሚለው G4151 እንደሆነ ማለት ነው። ተመሳሳይ ነው ማለት ነው። ልዩነቱን የሚፈጥረው ማለት possessor ኡ ነው ያለው ነው ማለት ነው። የቅዱስ ከሆነ ቅዱስ መንፈስ ነው የሚባለው። የእርኩስ ከሆነ እርኩስ መንፈስ ነው የሚባለው። የሰው ከሆነ ደግሞ የሰው መንፈስ ነው የሚባለው። እስቲ በአዲስ ኪዳን አሁን ደግሞ የሰውን እኒ G4151 ብለናል። በአዲስ ኪዳን አሁንም እስቲ የሰውን እኒ አንደኛ ተሰሎንቄ ምዕራፍ 5 ቁጥር 23ን ሄደን እኒ ምን ይላል? ሁለመናችሁን ሁለንተናችሁን ምን ያርግ ብሎ ይጀምራል? ይቀድስ ይልና መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ይላል። እስቲ እኒ የሰላም አምላክ ራሱ ሁለንተናችሁን ይቀድስ፣ መንፈሳችሁን፣ ነፍሳችሁን፣ ስጋችሁን ጌታ ኢየሱስ ክርስቶስ በመጣ ጊዜ ያለ ነቀፋ ይጠበቁ። እንግዲህ መንፈሳችሁ የሚሉ የሰው መንፈስ ነው ማለት ነው። አሁን እንግዲህ የሰው መንፈስን እንዴት ይገልጻል? በግሪክ የሚለውን ቃል እኒ Strong ን ስናይ "And the very God of peace sanctify you wholly, and I pray God your whole spirit and soul and body be preserved blameless unto the coming of our Lord Jesus Christ." ስለዚህ አሁንም whole spirit የምለው G4151 ነው ማለት ነው። የሰው መንፈስም ስንል የሰውየው የ possessor ኡ ነው። መጽሐፍ ቅዱስ በዚህ መልኩ ይገልጻል። ግን ብዙዎቻችን ምናልባት ባንቀበልም ክርስቶስ በቀጥታ መንፈስ የሚባለው አካል አለ ወይ የለም የሚለውን በቀጥታ ተናግሮ ነበር። በቀጥታ ተናግሮ ነበር። ግን ምናልባት ልናምነው ስለማንፈልግ ብቻ ነው። Spirit of Prophecy እንደዚህ ይላል። እግዚአብሔር ራሱን በትክክል ገልጾታል። ሰዎች የማያምኑት ማመን ስለማይፈልጉ ብቻ ነው ይላል እንጂ ምክንያት ሙሉ መረጃ ስላጡ አይደለም። መጽሐፍ ቅዱስ በቀጥታ ሲናገር ሉቃስ 24:39 ላይ ቀጥታ G4151 የሚለውን ነው የሚጠቀመው። ያን ማሁን እናያለን። 39 ላይ እንዲህ ብሎ ይናገራል ክርስቶስ ራሱ አንዴ ሲጠራጠሩ ማለት እኔ ራሴ እንደሆንኩኝ፣ 39 ላይ ይሄ የክርስቶስ ቃል ነው በቀይ የምጻፈው። እኔ ራሴ እንደሆንኩኝ እጆቼን እና እግሮቼን እዩ፣ በእኔ እንደምታዩት መንፈስ ስጋና አጥንት የለውምና እኔን ዳሳችሁ እዩ አላቸው። መንፈስ ምን የለው? ስጋና አጥንት የለውም። ስጋና አጥንት የለውም ማለት ምን ማለት ነው? አካል የለውም ማለት ነው። አካል የለውም ማለት መንፈስ አካል የለውም። አሁንም አስረግጠን የገባኒን የምናወራ መንፈስ አካል የለውም። አካል ያለው አብ ነው፣ ልጁ ኢየሱስ ክርስቶስ ነው። ሌላስ የአብ መንፈስ ለልጁ የሰጠ፣ ልጁ ለእኛ የሰጠ ነው ማለት ነው። ስለዚህ ይሄኛውንም እንደ ቅድሙ በ Strong ባሳያችሁ ይሄ ስናይ "Behold my hand and my feet, that it is I myself. Handle me and see, for the spirit has no flesh and bones." Spirit G4151 ክርስቶስ ያጠቃላይ ማለት ነው። ስለዚህ በአጠቃላይ መንፈስ የምንለው ቅዱስ የሚሆነው የቅዱሱ ስለሆነ ነው። እርኩስ የምንለው የእርኩሱ ስለሆነ ነው። የሰው ስንለው የሰውየው ስለሆነ ማለት ነው። At all መንፈስ ግን ምን የለውም? መንፈስ አካል የለውም። መንፈስ የምንለው ነገር የለም። ስለዚህ ቅዱስ መንፈስ የምንለው የቅዱሱ ነው ማለት ነው። መጽሐፍ ቅዱስ በዚህ መልኩ ይገልጻል። Okay፣ አሁን ቀጥታ ምናልባት ከዚህ ባለፈ መጽሐፍ ቅዱሳችን ማየት እንችላለን። አሁን ደግሞ ወደ ስራው እንሄዳለን። የሰው መንፈስ ምን አይነት ባህሪ አለው? የሰው መንፈስ ምን አይነት ባህሪ አለው? ምን አይነት ስራ ይሰራል እንደማለት ነው። እንግዲህ እዛውም እርኩስ መንፈስስ ምን አይነት ነገር ይሰራል? እንደዛውም ደግሞ ተመልሶ ምን ቅዱስ መንፈስንም እናያለን ማለት ነው። ይሄን ስንል ራሳችን ስለተመቸን ማነጻጸር ፈልገን አይደለም። መጽሐፍ ቅዱስ ቀጥታ ስለሚያነጻጽር ነው። እንዴት መንፈስ ቅዱስን መረዳት እንዳለብን መጽሐፍ ቅዱስ ስለሚያስቀምጥልን ነው። እስቲ መጽሐፍ ቅዱስ እንደዛ እንደሚያስቀምጥልን ወይ ደግሞ ማነጻጸር እንደሚጠቀም አንደኛ ቆሮንቶስ ጋር ልሄድና አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ ሄጄ አነብላችኋለሁ። አንደኛ ቆሮንቶስ ምዕራፍ 9፣ ምዕራፍ 2 ቁጥር 11 ላይ፣ ይቅርታ፣ ምዕራፍ 2 ቁጥር 11 ላይ ሄደን ማንበብ እንችላለን። Okay፣ ይሰማል?
አዎ፣ ይሰማል።
እሺ። ስለዚህ መጽሐፍ ቅዱስ ቀጥታ ስለሚያነጻጽር ነው ማለት ነው። መጽሐፍ ቅዱስ ስለሚያነጻጽር ነው ማለት ነው። እስቲ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ እንዲህ የሚል ቃል እናገኛለን። 2:11 ላይ በእርሱ ውስጥ ካለው ከሰው መንፈስ በቀር ለሰው ያለን የሚያውቅ ማን ነው? በእርሱ ውስጥ ካለው ከሰው መንፈስ በቀር ስለ ሰው የሚያውቀው ማን ነው? እንዲሁም ደግሞ ከእግዚአብሔር መንፈስ በቀር ለእግዚአብሔር ያለው ማንም አያውቅም። ስለዚህ ምን እያደረገ ነው ማለት ነው? እያነጻጸረ ነው ማለት ነው። በሰው ውስጥ ያለው የሰውየው መንፈስ ስለ ሰው እንደሚያውቀው ሁሉ የእግዚአብሔር መንፈስ በእግዚአብሔር ውስጥ ያለውን ነገር ያውቃል። በእግዚአብሔር ውስጥ ያለው መንፈስ ስለ እግዚአብሔር ያውቃል። በሰው ውስጥ ያለው መንፈስ ስለ ሰው እንደሚያውቀው ሁሉ ማለት ነው። በዚህ መልኩ ነው የምናውቀው። ስለዚህ እንዲህ ስለሚያነጻጽር እስቲ personification ኑ ማለት ነው ወይ ደግሞ ሰዋሰውነቱን ሰዋሰውነቱን ያን የሰዋሰው character ወይ ደግሞ ባህሪ ሲያሳይ እስቲ ምን እንደሚመስል ወይ ደግሞ እንዴት እንደሚገልጽ የመጀመሪያ የሰው መንፈስን እስቲ የሰው መንፈስ አንደኛ የሰው መንፈስ ይጨነቃል፣ ይረበሻል። እስቲ ዘፍጥረት ምዕራፍ 41 ቁጥር 8ን ሄደን እናነባለን። ዘፍጥረት ምዕራፍ 41 ቁጥር ስንት? 8። እንዲህ የሚል ቃል እናገኛለን። ወደ ዘፍጥረት ልውሰዳችሁና ዘፍጥረት ምዕራፍ 41 ቁጥር 8፣ 41 ቁጥር 8 ላይ እንዲህ የሚል ሀሳብ እናገኛለን። ምዕራፍ 41 ምናልባት አንድ ላይ ማየት ስላለብን ነው እና ቁጥር 8 ላይ ፈርዖን ነቃ፣ እነሆ ህልምም ነበረው። በነጋም ጊዜ ነፍሱ ታወከችበት። ወደ ህልም ተርጓሚዎች ሁሉ፣ ወደ ግብፅ ጠቢባን ሁሉ ልኮ ወደ እርሱ ጠራቸው። ፈርዖንም ህልሙም ነገራቸው። ነገር ግን ከእነርሱ ለፈርዖን የተረጎመ አልተገኘም። ይሄ ነፍሱ የምትለው ቃል ቀጥታ እንግሊዝኛው ምንድን ነው የምለው? ልክ ቅድም ያሳያችሁ እንደነበረ convert አድርገን ቀጥታ ማለት እንችላለን። And it came to pass in the morning that his spirit was troubled. His spirit የሚለው ምንድን ነው የምለው? H7307 በብሉይ ኪዳን ቅድም እያየን የነበረው ቃል ማለት ነው። ምን ሆነ? ታወከበት። ያ ማለት ራሱ ፈርዖን ታወከ ማለት ነው። ስለዚህ የሰው መንፈስ ምን ይሆናል? ይረበሻል፣ ይጨነቃል። የሰው መንፈስ ይረበሻል፣ ይጨነቃል ማለት የሰው መንፈስ ሌላ Character ስላለው እንደዚህ character አለው አካል አለ ማለት አይደለም። የሰው መንፈስ ነው ይሄ። አንደኛ ይረበሻል ወይ ደግሞ ይጨነቃል፣ ይታወካል እንደማለት ነው። ይታወካል። The spirit of man can be what? Trouble። ሁለተኛ በመጽሐፍ ቅዱስ ዳንኤል ምዕራፍ 2 ቁጥር 3 ሄደን እኒ ዳንኤል ምዕራፍ 2 ቁጥር 3 ላይ አንድ ሀሳብ እናገኛለን። አሁንም ልክ እንደዛው ዳንኤል ህልም ካለመ በኋላ ምን እንደገጠመው መጽሐፍ ቅዱሳችን ያስቀምጥልናል ማለት ነው። ዳንኤል ምዕራፍ 2 ቁጥር 3 ላይ እንዲህ ይላል። በነጋም ህልሙን እንዲነግሩት ንጉሱ የህልም ተርጓሚዎችን፣ አስማተኞችን፣ መተተኞችን፣ ከለዳውያንን ይጠሩ ዘንድ አዘዘ። እርሱም ገብቶ በንጉሱ ፊት ምን አደረጉ? ቆሙ። ንጉሱም ህልሙን አልሜአለሁ፣ ህልሙን ለማወቅ መንፈሴ ታውኳል አላቸው። መንፈሴ ምን ሆኗል? ታውኳል። ስለዚህ የሰው መንፈስ ምን ሆኗል ማለት ነው? ይታወካል። ያ ማለት መንፈስ መታወክ የአንድ ሰው ባህሪ ነው ብለን መንፈስ አካል አለው ማለት አንችልም። በሰው ውስጥ ያለው የሰው መንፈስ ነው ማለት ነው። ይታወካል። ውስጡ ያለው character ኡ reflect የተደረገበት ልክ ቅድም ቆሮንቶስ ላይ የጠቀስነው በሰው ውስጥ ያለው ነገር የሚያውቀው የሰው መንፈስ ብቻ ነው እንዳልነው ሁሉ ታወከ ስንል ሰውየው ራሱ ነው ማለት ነው። ስለዚህ ይሄ የሰዋሰው አንዱ ባህሪ ነው ማለት ነው። ያ የሰዋሰው ይሄ tendency ወይ ደግሞ character ስላለ አንድ አካል ነው ማለት አንችልም። ግን ሰዎች ሲተረጉሙ መንፈስ አካል አለ ብሎ ሲናገሩት የሚጠቀሙት የመጀመሪያው ደግሞ ምንድን ነው የምለው ምክንያቱ ይሄ ነው ማለት ነው። እስቲ ወደ መጽሐፍ ቅዱስ ሌላ ቦታ ላይ ልውሰዳችሁ። ሌላ ይደሰታል ወይ ደግሞ እልል ይላል ማለት ነው። ሉቃስ ምዕራፍ 1 ቁጥር 46 እና 47 ላይ አንድ ነገርን እናገኛለን። አንድ ነገርን እናገኛለን። እስቲ ቀጥታ ወደዛ ሄደን መጽሐፍ ቅዱስን እስቲ እንየው። ሉቃስ ምዕራፍ 1 ቁጥር 46 እና 47 ላይ ማርያም ትወልዳለች ተብሎ ስለ ልጇ ሲነገራት ወይ ደግሞ ያን ነገር ስትሰማና እንዲህ ትላለች። ቁጥር 46 ላይ ማርያምም እንዲህ አለች፣ ነፍሴ ጌታን ታከብረዋለች፣ መንፈሴም በአምላኬ በመድኃኒቴ ሐሴት ታደርጋለች። Action ነው ማለት ነው፣ ሐሴት። ስለዚህ መንፈስ ሐሴት አደረገ፣ ደስታውን ገለጸ ማለት የማርያም መንፈስ ከማርያም ውጭ ሌላ አካል አለ ማለት አይደለም። ግን ምን ያለው character ነው ማለት ነው። ስለዚህ spirit is a person, yes, it personify the owner. Evil spirit personify evil Satan himself. Holy Spirit personify the Holy One or God himself. My spirit personify me, me myself. የኔ መንፈስ እኔውኑ ነው የሚወክለው ወይ ደግሞ እኔኑ ነው የሚያንጸባርቀው ማለት ነው። የሰይጣን መንፈስ ሰይጣንን ራሱ ነው character ኡ ነው ማለት ነው። ራሱን personify የሚያደርገው። ቅዱስ መንፈስ ቅዱስ የሆነውን አብን፣ ቅዱስ የሆነውን ልጁን፣ ራሱ ቅዱሱን ምን ያደርጋል ማለት ነው? Personify ያደርጋል ማለት ነው። ምናልባት ግልጽ እንደሆነ ነው እየደጋገምኩኝ እያየው ያለሁት፣ ምናልባት ሌላ ነገር ለማምጣት አይደለም። አንደኛ ምን ይሆናል ብለናል? ሐሴት ያደርጋል። እንደዛውም ደግሞ ይታወካል ብለናል። ሌላ ደግሞ ይጸልያል። ሌላ ደግሞ ይጸልያል። ምን የሰው መንፈስ ይጸልያል። ምን ማለት ፈልጌ ነው ማለት ትችላላችሁ። መጽሐፍ ቅዱሳችን እንደዚህ ይላል፣ የምንመራ በመጽሐፍ ቅዱስ እስከሆነ ድረስ ማለት ነው። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ እንዲህ የሚል ሀሳብ እናገኛለን። አንደኛ ቆሮንቶስ ምዕራፍ 14 ቁጥር 14 ላይ እኔ በማይታወቅ ቋንቋ ስጸልይ ይላል ጳውሎስ ሲናገር 14:14 ላይ በልሳን ብጸልይ መንፈሴ ይጸልያል፣ አእምሮዬ ግን ያለ ፍሬ ይሆናል። ምን ይጸልያል? መንፈሴ ይጸልያል። ስለዚህ መንፈስ እስካሁን እንዳየነው የሰው መንፈስ ምን ያደርጋል? ይጸልያል፣ ይታወካል፣ ሐሴት ያደርጋል። ይሄ የአንድ አካል ያለው character የሚያሟላ ነው ማለት ነው። እኛ ስለወደድነው ብቻ መንፈስ ቅዱስን አካል አድርገን ኧረ ጥሩ ነው ብለን የምንሆን አይደለም። እርኩስ መንፈስን ደግሞ ስለጠላነው ወይ ደግሞ እርኩስ ስለሆነ ኧረ እሱ አካል የለም እንደዛ የምንለው አይደለም። መጽሐፍ ቅዱስ የምንመራው God is God of principle፣ እግዚአብሔር በቀጥታ የ principle አምላክ ነው። እንዲህ መዳላት የሚባለው ነገር አያውቅም። ቅዱስ መንፈስ ቅዱስ መንፈስ ነው። ቅዱስ መንፈስ ያስፈልገናል። አዎ። የእኛ መንፈስ ከቅዱሱ መንፈስ ጋር ሊስማማ ይገባል። ሊቆጣጠረን የሚገባ ክርስቶስ ነው። እኔ ቅዱሱ መንፈስ ስቀበል እንደ ቅዱሱ ነው የሚሆነው፣ እንደማ እንደ ክርስቶስ። እርኩስ መንፈስ ስቀበልስ እንደ እርኩሱ ነው የሚሆነው፣ እንደማ እንደ ሰይጣን ማለት ነው። Owner of that unholy spirit. That's why just መጽሐፍ ቅዱስ በዛ መልኩ ነው ያነጻጸረው እና በዛ መልኩ ብናይ ጥሩ ነው የሚሆነው። ሌላ ይጸልያል የምለውን ነገር አይተናል። ሌላ ደግሞ የሰው መንፈስ ያርፋል፣ እረፍት ያገኛል ማለት ነው። ጳውሎስ እንደዚህ ይላል። አንደኛ ቆሮንቶስ፣ ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 13ን ሄደን እናነብ። ሁለተኛ ቆሮንቶስ ምዕራፍ 2 ቁጥር 13ን ሄደን እናነብ። እስካሁን እያየው ያለሁት the character of the spirit of man፣ የሰው መንፈስ ምን ያህል ባህሪ እንዳለ ነው። 2:13 ላይ እንዲህ የሚለውን ሀሳብ እናገኛለን። ነገር ግን ከእነርሱ ተሰናብቼ ወደ መቄዶንያ መጣሁ። ነገር ግን okay፣ ከ12 ልጀምር። ስለ ክርስቶስ ወንጌልን ወደ ጥሮአዳ በመጣው ጊዜ ለጌታ ስራ በር ምንም ቢከፈትልኝ ቲቶን ወንድሜን ስላላገኘሁት መንፈሴ እረፍት አልነበረውም ይላል። ምን እረፍት አልነበረው? መንፈሴ እረፍት አልነበረውም። ያርፋል እንደማለት ነው። ስለዚህ እረፍት ማጣት፣ የመንፈሱ እረፍት ማጣት መንፈሱን የሆነ የሚያርፍ አንድ አካል ነገር ማድረግ አይደለም፣ ያደርጋል ማለት አይደለም፣ ራሱ ጳውሎስ ነው ማለት ነው። ይህ ቀጥታ ከመጽሐፍ ቅዱስ የምናገኛቸው ሀሳቦች ናቸው። በጣም የሚገርማል። አንዳንድ ጊዜ ውስጣችን ማመን የምንፈልገው ብቻ ነው የምናምነው። ማመን የማንፈልገውን አናምንም። ቃሉ እውነት ስለሆነ እውነት ስላልሆነ አይደለም፣ ብቻ እኛ ማመን ስለማንፈልግ። ለዚህ ነው መጽሐፍ ቅዱስ ሮሜ ምዕራፍ 8:16 ላይ ያ መንፈስ ከመንፈሳችን ጋር በሌላ በኩል ይስማማል ማለት ነው። የሰው መንፈስ ምን ይሆናል? ይስማማል፣ ምስክርነትን ይሰጣል። ያ የእውነት መንፈስ ከመንፈሳችን ጋር በተስማማ ጊዜ የእግዚአብሔር ልጆች መሆናችሁ በዛ ጊዜ ምን ይሆናል? ይረጋገጣል ማለት witness ያደርጋል። ስለዚህ የኔ መንፈስ ይስማማል ማለት ነው። ሁለት ነገሮች ናቸው የሚስማሙት፣ የእግዚአብሔር መንፈስና የሰው መንፈስ። ስለዚህ የኔ መንፈስ እኔ እስከሆነ ድረስ የእግዚአብሔር መንፈስም እግዚአብሔር ራሱ ነው፣ ወይ ደግሞ ሰጪው ራሱ ነው ማለት ነው እንጂ ያ መንፈስ ራሱን ችሎ ሌላ specific person ሆኖ የእኔ መንፈስ specific person የማይሆንበት ምክንያት የለም። ስለዚህ የኔ መንፈስ specific person የተለየ እንዳልሆነ አውቃለሁ። መጽሐፍ ቅዱሳዊ ደግሞ የእግዚአብሔር መንፈስም ከእግዚአብሔር ውጭ ሌላ አካል አለ ማለት አይደለም። ከሆነ ደግሞ አንድያ ልጁን እስኪሰጥ ድረስ እንዲሁ የወደደን አብ ነው። ፍቅሩ የተገለጸ ደግሞ በልጁ ነው። ይሄኛው አካል ፍቅር ውስጥ የለም። ምክንያት ምናልባት በዚህ መልኩ እንትን እንላለን ሰፊ። ስለዚህ እነኚህ character ኦች የሰው መንፈስ ምን የሚያደርግ ነው? የሚያሟላ ነው ማለት ነው። ሌላ ያውቃል፣ ያውቃል። እንዴት? በሰው ውስጥ ያለው የሰው መንፈስ ስለ ሰው ምን ያደርጋል? ያውቃል። ስለዚህ ማወቁ አንድ character ከሆነ የእኔ መንፈስም ያን character ያሟላል ማለት ነው። ሁለተኛ ቆሮንቶስ ምዕራፍ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 የሰው መንፈስ ስለ ሰው ውስጥ ያለውን የሚያውቀው ምንድን ነው? የሰው መንፈስ ነው። ስለዚህ የእኔ መንፈስ ምን ያደርጋል? ይጸልያል፣ ያውቃል፣ ይስማማል፣ ይረበሻል፣ ሐሴት ያደርጋል፣ እረፍት ያገኛል። እነኚህ አንድ አካል የሚያሟሉ character ኦች ናቸው። ግን በሚገርመው መልኩ እኔውን ነው የሚወክሉት እንጂ ሌላ ራሱን የቻለ የለውም። መዝሙረ ዳዊት 142 ቁጥር 3 ላይ ያለውን ሀሳብ ብቻ ላንብብና ይህን part ላቁም፣ ወደ ሌላኛው part እናልፋለን። ያ ማለት ደግሞ እርኩስ መንፈስስ በተመሳሳይ character ኡ ምን አለ? ከዛ ደግሞ ቅዱስ መንፈስ፣ የቅዱስ መንፈስም ብዙዎቻችን እናውቃለን። ምክንያቱም ነጥለን የሆነ አካል ነው ብለን ስለምናወራው እነኚህ character ኦች ላይ በጣም እናተኩራለን። ለሰዎች specially ሌሎች መንፈስ ሰው አካል የለውም ብሎ የሚያወሩት የሚያስተምሩት ሌሎች ብዙዎች ስላሉ እነሱን ለማሳመን ስንፈልግ ያስተምራል፣ ይገስጻል፣ ያዝናል ብለን ሰዋሰው የሚያደርጉትን character ኦችን እንጠቅሳለን። የሰው መንፈስ ግን እንደዚህ ያለ character እንዳለ አናውቅም። ማወቅም አንፈልግም ነው ዋናው። የሰይጣን መንፈስም ተመሳሳይ character አለ። ቅድም እየጠቀስኩኝ ነበረ አሉ ይላል። ማወቅ ከፈለግን ማለት ነው። ወደ መዝሙረ ዳዊት ልሂድላችሁና እሱን አንድ ቦታ አይተን ከዛ በኋላ የሰይጣን መንፈስስ ሰዋሰው ወይ ደግሞ ያን character እንዴት እንደሚያሟላ መጽሐፍ ቅዱሳችን እናያለን። ወደ ሕግና ወደ ምስክር ሂዱ፣ እንዲያም የማይናገሩ ከሆነ because there is no light in them ነው የምለው እንግሊዝኛው። የንጋት ብርሃን አይበራላችሁም ነው የምለው። መዝሙር 142 ቁጥር 3 ላይ እንዲህ የሚል ሀሳብ እናገኛለን። ቁጥር 3 ላይ ነፍሴ በውስጤ ባለቀች ጊዜ መንገዴም እውቅ፣ በሚሄድበት በዚያ መንገድ መጠመድ ሰውርብኝ። ከቁጥር 3 ላይ ማለት ነው። ነፍሴ ብሎ ነው የምናገረው። ቁጥር 3 ላይ ቁጥር 3 42 ቁጥር 3 ላይ ያለው ሀሳብ ነው። 42 ቁጥር 3 ላይ ያለው ሀሳብ ነፍሴ ነው የምለው። ይህን እንግሊዘኛው ምንድን ነው የምለው? ይሄን ልክ እንደ ቅድሙ ማድረግ እንችላለን። Strong ኡን ካየን ማለት ነው። ነፍሴ የምለውን ቃል H7307 ነው የምጠቀመው። ምን ይላል? When my spirit was overwhelmed within me, then thou knowest my path. In the way wherein I walked, have they privily laid a snare for me. ስለዚህ መንፈሴ ነው የምለው፣ ነፍሴ ሳይሆን መንፈሴ በውስጤ ባለቀች ጊዜ፣ በደከመች ጊዜ ነው ኦሮምኛ የምለው። እና ይህን የሰው መንፈስ የምለውን character በዚህ መልኩ ነው የምናየው። የሰው መንፈስ እነኚህ character ኦችን ያሟላ ማለት፣ ያ ማለት የሰው መንፈስ ከሰው ውጭ ተነጥሎ ሌላ አካል አለ ማለት አይደለም። ልክ እንደምናውቀው ሁሉ ማለት ነው። ሌላኛው የሰይጣን መንፈስ ነው። የሰይጣን መንፈስ ነው። የሰይጣን መንፈስ በምን መልኩ ነው የሚገለጸው? እስቲ እነዚህ ሰዋሰው የሚለውን character ኦችን ያሳያል ወይ ነው ጥያቄው። ያሳያል ወይ ነው። እስቲ አሁንም ወደ መጽሐፍ ቅዱስ እንመለስ። መቼስ ከዚህ ውጭ የምንሄድበት ሌላ ቦታ የለንም አይደለ? ለሁሉም ነገር የምናየው በመጽሐፍ ቅዱስ ነው። ማንም ጥበበኛ ቢሆን፣ ማንም የፈለገ ፍልስፍና ቢያመጣልኝ ከእግዚአብሔር ቃል ውጭ ሌላ ነገር መሄድ አይችልም። ስለዚህ እርኩስ መንፈስ ምን አይነት ባህሪ አለው? የመጀመሪያው እስቲ ወደ መጽሐፍ ቅዱስ እንሄድና አንድ ቦታ በጋራ እናነባለን። ሉቃስ ምዕራፍ 4 ቁጥር 43 እና 44። ሉቃስ ምዕራፍ 4 ቁጥር 33 እና 34። ወደ መጽሐፍ ቅዱስ እንሂድና እንዲህ የሚለውን ሀሳቦችን እናያለን። Okay፣ ሉቃስ ምዕራፍ፣ እስቲ ሁላችሁንም እንድትሄዱ ወደዛ ጋብዛችኋለሁ። ምዕራፍ 4፣ እሺ፣ ምዕራፍ 4 ቁጥር 33 እና 34፣ 33 እና 34 ላይ፣ ይቅርታ። እሺ፣ በምኩራብም የርኩስ ጋኔን መንፈስ ያደረበት ሰው ነበረ። በታላቅ ድምፅም ጮኾ፣ ተው፣ የናዝሬቱ ኢየሱስ ሆይ፣ ከአንተ ጋር ምን አለን? ልታጠፋን መጣህን? ማን እንደሆንክ አውቄአለሁ፣ አንተ የእግዚአብሔር ቅዱስ አለው። ማን እንደሆንክ ምን አድርጋለሁ አለ? አውቄአለሁ። ስለዚህ እርኩስ መንፈስ ምን ያደርጋል ማለት ነው? ያውቃል ማለት ነው። ያውቃል እንደማለት ነው። አውቃለሁ ነው ያለው። ለምን ጊዜ ሳይደርስ መጣ? ያወራል ማለት ነው። ይነጋገራል ማለት ነው። ስለዚህ ስለሚነጋገር ወይ ደግሞ ስለሚያውቅ የእርኩስ መንፈስ ከዛ ውጭ ሌላ አካል አለው ማለት አይደለም። ስለዚህ በደንብ ልናውቀው የሚገባው የተጻፈው በተጻፈ ነው የምንሄደው ማለት ነው። የእርኩስ መንፈስ ምን ያደርጋል? ያውቋል። አንተ ማን እንደሆንክ ምን ያደርጋለሁ ነው ያለ? አውቀዋለሁ። ማን እንደሆንክ አውቀዋለሁ ነው ያለ። እያወራ ነው ማለት ነው። ይሄ personification ነው። ያ ማለት ያ መንፈስ ሌላ አካል አለው ሳይሆን ሰይጣንን ራሱ ምን ያደርጋል ማለት ነው? Represent ወይ ደግሞ personify ያደርጋል ማለት ነው። እንዲህ በሰዋሰው መልኩ የተገለጠበት ማለት ነው። ሌላ ያ ቃል የሚለውን ነገር እዚህ ውስጥ አይተናል። ስለዚህ ይሄ እርኩስ መንፈስም ቀጥታ ይጮሃል፣ ጮ ነው የምለው። ያ ቃል ማን እንደሆንክ ምን አድርጋለሁ ነው ያለ? አውቄያለሁ ነው ያለው። ስለዚህ ያ ቃል ይጮሃል። ያ ማለት ሌላ አካል አለ ነው ማለት ከሆነ ምናልባት ልንወስን እንችላለን በተጻፈው ማለት ነው። ሌላ ደግሞ ድንቅና ታምራትን ይሰራል። ድንቅና ታምራትን ይሰራል። ድንቅና ታምራትን ይሰራል። ድንቅና ታምራትን ሰራ ማለት የራሱን የቻለ አካል ነው ማለት አይደለም። መጽሐፍ ቅዱስ ራእይ ምዕራፍ 16:14 ላይ እርኩስ መንፈስ ናቸውና ድንቅና ታምራትን እየሰሩ ሰዎችን ለታላቁ ለእግዚአብሔር ቀን ጦርነት ምን ያደርግ ያዘጋጃሉ። የሚሰሩት ስራ አለ ማለት ነው። But they are evil spirit. That does not mean they have their own entity or their own body. ራሳቸውን የቻሉ አካል ነው ማለት አይደለም። ሐዋርያት ሥራ ምዕራፍ 19:15ን ቅድም አንብቤያለሁ። ቅድም አንብቤያለሁ። ክርስቶስን እናውቃለን፣ ጳውሎስንም እናውቃለን። እናንተ ግን ማን ናችሁ ብሎ ሄዶ ሰዎቹ ምን አደረገ? ቦጫጨቀ። ማን ነው የቦጫጨቀ? ሰውየው ነው የቦጫጨቀ። ሰውየው የቦጫጨቀበት ትልቁ ምክንያት ሰይጣን ሆነዋል። ሰይጣንን represent አድርጓል። ያ mind of ሰይጣን ሰውየውን control አድርጓል ማለት ነው። የምናገርበት ከሱ ተናገረ ማለት ሌላ ማለት አይደለም። እኛ የምንናገረው እንደ ክርስቶስ የምናወራ ከሆነ ይህ አነጋገሩ ራሱ ክርስቶስን ይመስላል አሉ ጴጥሮስ። ምክንያቱም የክርስቶስ mind ጴጥሮስን ምን አድርጎት ነበረ? ተቆጣጥሮት ነበረ።
Deny እስኪያደርግ ድረስ እኛ የምንናገረው በዛ መልኩ ነው የሚሆነው ማለት ነው። ስለዚህ እርኩስ መንፈስ ሄዶ ሰዎቹን ቦጫጨቀ ማለት ሰውየው ራሱ ነው የቦጫጨቀ እንጂ የሆነ ሌላ አካል አይደለም፣ መንፈስ የሚባል አካል አይደለም። ምክንያቱም የሰውየው የሰይጣን መንፈስ ሰውየው ምን አድርጎታል? ተቆጣጥሮታል። Mind, action, every part, every duty፣ ማንኛውም የሰውየው ስራ የሰይጣን ስራ ሆኗል ማለት ነው። ምክንያቱም ያ የሰይጣን መንፈስ character ኡ ሁሉም ነገር ስለገባበት። ስለዚህ እኛም የእግዚአብሔር ክርስቶስ መንፈስ ሲገባብን ወይ ደግሞ መንፈሱ ስንቀበል character ኡን ተቀበልን ማለት ነው። That's why Desire of Age ላይ "Holy Spirit is breath of spiritual life in the soul. Impartation of Spirit is impartation of life of Christ" የሚለው it imbued receiver with attribute of Christ ነው የሚለው። ስለዚህ መንፈስ ቅዱስ ስንቀበል ምንድነው የምናደርገው? የክርስቶስን ባህሪ እንቀበላለን ማለት that's character። እያንዳንዱ ለመና እንቀበልና ክርስቶስን እናሳያለን እንጂ የሆነ character የእኛን ጉዳይ የማያውቅ፣ ያልሞተልን፣ የእኛ ጉዳይ የማይገባው መጥቶ እኔ ውስጥ ይገባል ማለት አይደለም። That's great deception። እኔ ውስጥ ሊገባ የሚችለው ክርስቶስ ብቻ ነው። ለዛ ነው ቆላስይስ 1:27 ላይ "Christ in you, the hope of glory" የምለው። አብ በእኔ ውስጥ መግባት አይችልም በክርስቶስ በኩል ካልሆነ። መንፈስ ቅዱስን የሚቀበለው through Christ the Father give for me። ያ ማለት መንፈስ ቅዱስ የለም ማለት አይደለም። አሁንም ደጋግሜ ማለት የሚፈልገው መንፈስ ቅዱስ አለ፣ አለ 100%። መንፈስ ቅዱስን ካልተቀበለን ምንም ክርስትና የለም። ግን አካል አይደለም። አካል የምንቀበለው ሌላ እንደ ክርስቶስ incarnate ሆኖ የሚመጣ አይደለም። ወይ ደግሞ በ divinity የሚመጣ አይደለም። በ divinity የሚመጣ ከሆነ አብን ሰው ማየት እንደማይችል ሁሉ መንፈስ ቅዱስንም ማንም መቀበል አይችልም። ሙሉ divine ከሆነ አይችልም፣ አይችልም። ይሄ እኮ አታዩትም ብቻ አይደለም እያለ ያለው፣ በእናንተ ውስጥ ይሆናል ነው እያለ ያለው። ስለዚህ ከአብ ጋር እኩል የሆነን divine እናንተ ትቀበላችሁ በእኛ ውስጥ በእናንተ ውስጥ ይሆናል ነው። ይሄ ሚያዝ ነው ማለት ነው። እኛ የምንቀበለው ግን የምንፈልገው የክርስቶስ መንፈስ ነው። ለዛ ነው ክርስቶስ በር ቆሜ ምን ያደርጋለሁ የሚለው፣ አንኳኳለሁ የምንለው እሱን የምንቀበለው። ስለዚህ ይሄ personification የሚያደርገው ነገር አካል ነው ማለት አይደለም። ግዴታ እንደዛ ማለት አይደለም። ይሄ pronouns he, she, it የሚለው ነገር ከተጠቀመ that's grammatical calling ነው። ለምሳሌ ክርስቶስ ራሱን በሶስተኛ አካል ጠርቷል። የሰው ልጅ በዳመና ተከቦ ሲመጣ ታዩታላችሁ ብሏል። የሚናገረውም ክርስቶስ ራሱ ነው። በዳመና ተከቦ ይመጣል የተባለው ልጁም ያ ነው። ሌላ መንፈስ ቅዱስ ነው። የመንፈስ ቅዱስን ብዙዎች እናውቃለን፣ ብዙዎቻችን እናውቃለን። ግን አንዳንድ ጊዜ በዘፈቀደኝነት የምንናገረው ቃላቶች አሉ። ለምሳሌ መንፈስ ቅዱስ ምን ያደርጋል? ያዝናል፣ ያዝናል፣ ያዝናል የሚለው መንፈስ ቅዱስ ግን መጽሐፍ ቅዱስ እንዴት እንደገለጸ ኤፌሶን ምዕራፍ 4 ቁጥር 30 ብዙዎቻችን እንጠቀማለን፣ ግን ቀጥታ የተጻፈው እንዴት ነው የሚለው ነገር ብዙ ሰው አያነብ። መንፈስ ቅዱስ ስንል እንዴት ነው የገለጸው? ቀጥታ possessor እንደሆነ አድርጎ ነው የገለጸው። ኤፌሶን ምዕራፍ 4 ቁጥር 30 አብ ወይ ደግሞ ሰጪው በጣም declare አድርጎ ነው የገለጸው ማለት ነው። ኤፌሶን ምዕራፍ 4 ቁጥር 30 ላይ እንደዚህ ይላል፣ ለቤዛ ቀን የታተማችሁበትን ቅዱሱን፣ ቅዱሱን ነው የምለው። አያችሁ፣ ቅዱስ ነው ብሎ ነገር የሚያስቀምጠው holy ነው የምለው። ቅዱሱን የእግዚአብሔርን መንፈስ ምን እንዳታደርጉ ነው የምለው፣ አታሳዝኑ። ቅዱሱን የእግዚአብሔርን መንፈስ ማሳዘን ማለት ሰጪውን ማሳዘን ማለት ነው። ሰጪውን ማሳዘን ማለት ነው። ይሄም ዝም ብዬ ለ theory ስለተጠቀምኩኝ አይደለም። ተሰሎንቄ ምዕራፍ 4 ቁጥር 8 ላይ፣ አንደኛ ተሰሎንቄ ምዕራፍ 4 ቁጥር 8 ላይ እንዲህ የሚል ቃል ይናገራል። እንግዲህ የሚጥል ሰውን የጠላ አይደለም፣ መንፈስ ቅዱስን በእናንተ እንዲኖር የሰጠውን እግዚአብሔርን እንጂ። በእናንተ እንዲኖር ምን ያደረገውን የሰጠውን እግዚአብሔርን እንጂ። ስለዚህ አናንያ እና ሰጲራ በሐዋርያት ሥራ ምዕራፍ 5 ላይ እናንተ ለምን እግዚአብሔር መንፈስ ቅዱስን ለምን አታለላችሁ? ይሄ ሰውን አይደለም እግዚአብሔርን ያታለላችሁ፣ ትክክል ነው ማለት ነው። ግን ሰው በጭንቅላቱ ልክ መንፈስ ቅዱስን አታለልክ ማለት እግዚአብሔርን አታለልክ ነው የሚለው። መንፈስ ቅዱስም ሌላ አካል ይሰጣልና እግዚአብሔርም ሌላ አካል ይሰጣል። መጽሐፍ ቅዱስ እያለ ያለው የሰጠው እግዚአብሔር ስለሆነ መንፈስ ቅዱስን አታለልክ ማለት ሰጪውን እግዚአብሔርን አታለልክ ማለት ነው። መንፈስ ቅዱስ ለምን አለ? የእነሱ መንፈስ የተስማማ ከእግዚአብሔር መንፈስ ጋር ነው። ሐዋርያት ሥራ ምዕራፍ 4 ላይ የሚገርም የቅዱሳን ህብረት ነበረ። ያን የሚገርም የቅዱሳን ህብረት ካዩ በኋላ ደስ አላቸውና እነሱም ያ መንፈስ በውስጣችሁ ሞላና አሁንም እኛም ያለንን ሽጠን ከእነሱ ጋር እንቀላቀል አሉ። ከሸጡ በኋላ ግን ቅዱሱ የእግዚአብሔር መንፈስ እነሱን ስለቅ ሰይጣን ሞላበት። ለምን ሰይጣን ሞላበት ነው የተባለው? Why Satan fill you ነው ያለው። መጀመሪያስ ማን ነው ሞልቶ የነበረው? ቅዱሱ መንፈስ፣ እግዚአብሔር መንፈሱ ሞልቷቸው ነበር።
ያን reject ሲያደርጉ እርኩስ መንፈስ ሞላባችሁና ከዛ መስማማት ቀረ ማለት ነው። ከቅዱሱ መንፈስ ጋር አልተስማሙም። ሮሜ ምዕራፍ 8:16 ላይ በእነሱ አልተፈጸመም ማለት ነው። ያ መንፈስ ከመንፈሳችሁ ጋር በተስማማ ጊዜ ያለው በእነሱ ላይ አልተፈጸመም። የትኛው ነው የተፈጸመ? እርኩስ መንፈስ ከእነሱ መንፈስ ጋር ተስማማ ማለት ነው። ስለዚህ deceive ዋሹ ማለት ነው። ስለዚህ ማንን ነው እርኩስ መንፈስ መቀበል ማለት? ሰይጣንን መቀበል ነው። ቅዱሱ መንፈስ ማዋሸት ማለት እግዚአብሔር የሰጠውን ማዋሸት ነው። That's simple and clear word ማለት ነው። እና ምናልባት በተገለጠ ቃል ስናይ መጽሐፍ ቅዱስ በጣም በግልጽ ያስቀምጥልናል ማለት ነው። ስለዚህ መጽሐፍ ቅዱስ መንፈስ ቅዱስ ምን ያደርጋል? ያዝናል፣ ያዝናል፣ ያዝናል። ቅዱሱን የእግዚአብሔርን መንፈስ የታተማችሁበትን የምንታተምበት። ሌላ ደግሞ ያስተምራል። ይህ ግልጽ ነው። ያስተምራል። ዮሐንስ ወንጌል 14:26። ግን የሚያስተምረን ዋና ማን ነው? ክርስቶስ ራሱ ነው። ምክንያቱም ሰውን የሚያውቀው ዋነኛው አስተማሪ ክርስቶስ ነው። ስለዚህ ክርስቶስ በምኑ ያስተምረናል ማለት ነው? በመንፈሱ ያስተምረናል። በመንፈሱ ያስተምረናል። መንፈሳችን ከሱ መንፈስ ጋር ይስማማል እንደማለት ነው። ስለዚህ ይሄድና አጽናኙ ምን አድርግላቸዋል? እልክላችኋለሁ ያለበት ትልቁ ምክንያት እዚሁ እያለ ራሱ ሰጥቶናል። እዚህ እያለ ለደቀ መዛሙርቱ ሰጥቷቸዋል። Breathe upon them the Holy Spirit ነው የምለው፣ ሰጥቷቸዋል። ማሄዱ ለምን ተፈለገ? ሲሄድ እኔ ካልሄድኩ አልልክላችሁም ለምን አለ? እሱ ከሄደ ዮሐንስ ወንጌል 17:5 ላይ ዓለም ሳይፈጠር በእኔ ዘንድ በነበረኝ ክብር አክብረኝ ነው የምለው። አክብረኝ ነው የምለው። Glorify me with the glory that I have with you from the beginning of the world። የመንፈስ ቅዱስ መሰጠት ቀጥታ ከክርስቶስ glorification ጋር ይገናኛል። ዮሐንስ ወንጌል ምዕራፍ 7 ቁጥር 39 ላይ እስካሁን ክርስቶስ አልከበረምና መንፈስ ቅዱስ ምን አልተሰጠም ነው። Glorification of Christ is connected with giving of the Holy Spirit። ክርስቶስ በምድር ላይ ተከብሯል ወይ? አዎ። ዮሐንስ ወንጌል ምዕራፍ 12:28 እና 9 ላይ አባት ሆይ ስምህን ምን አድርግ አለ ክርስቶስ? አክብር አለው። ከሰማይ ድምፅ ደግሞ ምን አክብሬአለሁ ደግሞም አከብረዋለሁ ነው ያለው። አክብሬአለሁ ደግሞም አከብረዋለሁ። Past, present and continued in the future ማለት ነው። Past, present and future። ስለዚህ የክርስቶስ glorification እነኝን ሁሉ ያጠቃልላል። ስለዚህ ክርስቶስ ባለበት ቦታ ሁሉ መንፈስ ቅዱስ አለ። ምክንያቱም በመንፈስ ቅዱስ ነው የተቀባ፣ በመንፈስ ቅዱስ ነው የተሞላ፣ ሲወለድም በመንፈስ ቅዱስ ነው። እያንዳንዱ ክርስቶስ ከመወለዱ በፊትም በአባቶቻችን ላይም የነበረ መንፈስ ቅዱስ ነው። ስለዚህ በሁሉም ቦታ መንፈስ ቅዱስ አለ ማለት ነው። የክርስቶስ ማሄድ ግን in special sense glorification of our humanity ነው የሚያሳየው። ሰብአዊነት በአብ ዘንድ መከበሩን፣ ሙሉ በሙሉ መንፈስ ቅዱስ በኃይል መለቀቁን guarantee ነው ማለት ነው። That is complete answer Christ give for the sin wage። ለኃጢአት ዋጋ ሙሉ በሙሉ ዋጋን ከፍሎ የእሱ መስዋዕትነት በአብ ዘንድ ተቀባይነት ማግኘቱ ሙሉ በሙሉ መንፈስ ቅዱስ ስለሚፈስ ክርስቶስ ያን ነው እያመላከተ የነበረው ማለት ነው። ሄጄ አጽናኙን ሌላን አጽናኝ እልክላችኋለሁ ሲል Christ in another form ማለት ነው። ለዛ ነው ሐዋርያ ሥራ ዮሐንስ ወንጌል 14:18 ላይ እኔ ያለ አጽናኝ ብቻችሁን አልተዋችሁም ወደ እናንተ እመጣለሁ ብሎ የተናገረው። ደግሞ ማቴዎስ 28:20 ላይ እንዲህ ብሏል እኮ፣ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ። እስከ ዓለም ፍጻሜ ሁል ጊዜ ነው የምለው። አይቼ ክርስቶስ በሰማይ በአብ ቀኝ ነው ያለው። አሁን እንዴት እኔ ነው አለ። ራሱም አሁን ደግሞ ይሁዳ የጠየቀውን ዮሐንስ ወንጌል 14:22 አካባቢ ማግኘት ይቻላል። ስለዚህ ያስተምራል፣ ግልጽ ነው። ያስተምራል፣ መንፈስ ቅዱስ ያስተምራል፣ ይገስጻል፣ ይመራል። እነኚህ ሁሉ ጥቅሶችን በደንብ ስለምታውቁ ነው። ዮሐንስ ወንጌል 16። ሌላ ደግሞ ልክ አናንያን ሰጲራ እንዳደረጉት ዋሹት ማለት ነው። ይሄ ማለት አካል አለ ብሎ በሚውት ሌላ ደግሞ ያውቃል። ልክ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 11 ላይ የሰው መንፈስ ስለ ሰው እንደሚያውቀው ሁሉ የእግዚአብሔር መንፈስ ስለ እግዚአብሔር ምን ያደርጋል? ያውቃል፣ በደንብ ይስማማል። ሮሜ ምዕራፍ 8:16 ላይ ያ መንፈስ ከመንፈሳችሁ ጋር ምን ባረገ ጊዜ? በተስማማ ጊዜ የእግዚአብሔር መንፈስም ይስማማል፣ የኔ መንፈስም ይስማማል። እዚህ ጋር በደንብ ልናሰምርበት የሚገባው ቅዱስ መንፈስ ይለያያል። የቅዱስ ነው፣ የመለኮት ነው፣ መለኮት ነው። እርኩስ መንፈስ እርኩስ ነው፣ የሰው መንፈስ ሰው ነው። አንድ ነው ማለት እንዳልሆነ በደንብ ልናውቀው ይገባል። የተለያየ ነው። ለዚህ ነው የመጨረሻ ጥቅሴን የሚያነበው። ጳውሎስ እንዲህ ብሎ ይናገራል። መጽሐፍ ቅዱስ እንዲህ ብሎ ይናገራል። ሁላችሁም ወደዛ እንድትሄዱ ጋብዛችኋለሁ። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 እና 4 ላይ እንዲህ ብሎ ይናገራል። ቁጥር 4 እና 5 ላንብብ። እናንተ ግን yeah, sorry፣ አንደኛ ቆሮንቶስ፣ ተሰሎንቄ ነው ያወጣሁት። አንደኛ ቆሮንቶስ ምዕራፍ 5 ቁጥር 3 እና 4 ላይ እንዲህ ብሎ ይናገራል ጳውሎስ። እኔ ምንም እንኳ በስጋ ከእናንተ ጋር ባልሆን በመንፈስ ከእናንተ ጋር ነኝ። ማን እያለ እንዳለው? ክርስቶስ እያለ እንደሆነ፣ ምንም እንኳ በስጋ ከኛ ጋር በመንፈሱ ከኛ ጋር ምን ሆነ አለ። በነገራችን ላይ ጳውሎስ ምን ብሏል? እኔ ክርስቶስን እንደመሰልኩ እናንተም እኔን ምን አድርጉ? ምሰሉ ብሏል። ቀጥታ confidential የተናገረው ማለት ነው። ቀጥታ confidentially የተናገረው ማለት ነው። Yeah, ከዛ ቁጥር ይቀጥላለሁ። እሺ፣ ከእናንተ ጋር ነኝ፣ ከእናንተም ጋር እንዳለው፣ okay፣ ከእናንተ ጋርም እንዳለው ሆኜ ይህ እንዲህ በስራው ላይ በጌታችን በኢየሱስ ክርስቶስ ስም አሁን ፈርጄበታለሁ። እናንተና መንፈሴ ከጌታችን ከኢየሱስ ክርስቶስ ኃይል ጋር ተሰባስበን ይላል። እናንተና መንፈሴ፣ amazing፣ እናንተ መንፈስ ይሰበሰባል ማለት ነው። እንደዛ እዛ ገጽ ያ ማለት that is a really great deception። ጳውሎስ የተናገረው መንፈሱ ከሱ የእሱ ሀሳብ ማለት ነው። የእሱ ምንድነው ማለት ነው? መገኘት ማለት ነው። ቆላስይስ ምዕራፍ 2 ቁጥር 5 ላይ በስጋ ምንም እንኳ ብርቅ በመንፈስ ከእናንተ ጋር ነኝና ስርዓታችሁንም በክርስቶስም ያለውን የእምነታችሁን ጽናት እያየሁ ደስ ይለኛል ይላል። ስለዚህ መንፈስን በዚህ መልኩ እናያለን። የመንፈስ ስራ በዚህ መልኩ ነው የምናየውና እንደተጻፈው መኖር እንችል። እግዚአብሔር በሰማነው ጸጋውን ያብዛልን። ተባረኩ።
አሜን አሜን። እግዚአብሔር እጅግ አብዝቶ ይባረክ ለማለት እወዳለሁ። በጣም ትልቅ እውነት ነው ይሄ። አሁን በዚህ ዘመን መንፈስ ቅዱስ ራሱን የቻለ አካል ነው የሚባል ስለ ባህሪው ነው እና የተለያየ ባህሪያት ስላለው ነው። አሁን እያየን እንደነበር የሰው መንፈስ፣ የሰይጣን መንፈስ ወይም ደግሞ የርኩስ መንፈስ እና የእግዚአብሔር ወይም ደግሞ የክርስቶስ መንፈስ፣ መንፈስ ቅዱስ ማለት ነው፣ ተመሳሳይ ባህሪያት እንዳላቸው ተምሬን ነበር። እኔ በጣም የገረመኝ ነገር ምንድን ነው? መንፈስ ቅዱስ ራሱን የቻለ አካል ከሆነ፣ መንፈስ ቅዱስ ወይም ደግሞ የክርስቶስ መንፈስ ራሱን የቻለ አካል ከሆነ የሰው መንፈስ ራሱን የቻለ አካል ይሆናል ማለት ነው። እንደዛ ነው እኔ በጣም የገረመኝ ነገር። ስለዛ የእኔ መንፈስ ሌላ ሰው ሊሆን ይችላል ማለት ነው። መንፈስ ቅዱስ እንትና ከሆነ ማለት ነው፣ ራሱን የቻለ አካል ከሆነ የእኔ መንፈስ ሌላ ሰውን ሊሆን ይችላል ማለት ነው። እና ስለዚህ ይሄን መረዳት እንችላለን። ስለዚህ መንፈስ ቅዱስ ይናገራል፣ ያስተምራል፣ እንደዚህ እንደዚህ ማለት ሌላ አካል ነው፣ ሌላ አምላክ ነው ማለት እንደማንችል ነው። እግዚአብሔር ይባርክ ለማለት እወዳለሁ። በጣም እጅግ ነው፣ እጅግ በጣም ትልቅ እውነት ነው። ስለዚህ መንፈስ ቅዱስ ሌላ አምላክ ከሆነ በጭራሽ መቀበል አንችልም ማለት ነው። የክርስቶስ መንፈስ ካልሆነ መቀበል አንችልም ማለት ነው። ስለዛ የእሱ የክርስቶስ presence ወይም ደግሞ መገኘት እንደሆነ አይተን ነበር። ክርስቶስ ዓለምን እንዳሸነፈ፣ ሰይጣንን እንዳሸነፈ እኛም ዓለምን ማሸነፍ የምንችል ክርስቶስ ውስጣችን ከሆነ ብቻ ነው። ስለዛ በጣም ትልቅ እውነት ነው። መንፈስ ቅዱስን እንዴት እንደምንቀበል እሱ ራሱ ማን እንደሆነ ማወቃችን በጣም አሪፍ ነውና ወቅታዊ እውነት ነው። እግዚአብሔር ይባረክ። የዛሬ ጥናታችን እዚህ ላይ እናቆማለን። ሁላችንም እግዚአብሔር እንዲረዳን ከዚህ በላይ እንድናውቅ መጸለይ አለብን። ስለዚህ ወንድሜ በጣም እግዚአብሔር እጅግ እጅግ ይባረክ። አሁን በጸሎት እንጨርሳለን። ጸሎት አድርግልንና ከዛ በኋላ እንጨርሳለን።
ቅዱስ ቅዱስ እያሉ እልፍ አእላፋት መላእክት የሚሰግዱልህ ኃያልና አፍቃሪ አምላክ፣ ስለረዳን በሕይወት የመኖር ዋስትናችን ስለሆንክልን እናመሰግናለን። ቀሪ ሰዓታችንም ተቆጣጠር። በሰማነው እውነት ደግሞ መኖር እንችል እባክህ እርዳን። ለራሳችን አሳልፈህ አትስጠን። ልናውቅ የሚገባውን እውነት ደግሞ ሙሉ በሙሉ እንድናውቅ እርዳን። በምትወደው በልጅ በኢየሱስ ክርስቶስም ለመንም፣ አሜን አሜን። ተባረኩ።